ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። መጋቢ ቢተው ገዳ ነኝ። አዲስ መንገድና አዲስ አሰራር። እግዚአብሔር የአዲስ ነገር አምላክ ነው። በየዘመኑ አዲስ ነገር የሚያደርግ አምላክ ነው። እግዚአብሔር አምላክነቱ በራሱ፣ ጌትነቱ በራሱ፣ ታላቅነቱ በራሱ ሁልጊዜ አዲስ። የኢትዮጵያ ሰርግ ደረሰ፣ ልትሞሸር ነው። እድፋሙንና አሮጌውን ልብሷን እያወለቀች ነው። ኢትዮጵያ ከወንጌል አንጻር ለዓለም መድኃኒት ሆናለች። ለዚህ ክብር ምክንያቱ እኔ ነኝ ይላል። የዚች አገር ትልቋ ጠላት አሜሪካ ናት። የነበራት ሞገስና ክብር ይገፈፋል። ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መጥተው ስለ ኢየሱስ ክርስቶስ ንገሩን ይላሉ። ያን ጊዜ revival በኦርቶዶክስ ይጀምራል። ከጥቂት ዓመታት በኋላ ዘረኝነት በኢትዮጵያ ወንጀል ይሆናል። እርቁ በመጀመሪያ ከቤተሰብ ይጀምርና በማህበረሰብ፣ በአገር ደረጃ ይጠናቀቃል። ሐሰተኛ ነቢያትን አጠፋለሁ። እኔ አምላክ ነኝ እንጂ ሰው አይደለሁም። እርስ በርስ ይቅርታ መደራረግ አለብን። ሰላም ጤና ይስጥልኝ ተመልካቾች፣ እንደምን አላችሁ? መጋቢ ቢተው ገዳ እባላለሁ። ላለፉት 40 ዓመታት በኢትዮጵያ ውስጥና ከኢትዮጵያም ውጪ ወንጌልን በማገልገል አሳልፌያለሁ። ዛሬ አንድ አገራችንን የሚመለከት ለብዙ ዘመናት የሚጸለይበት የነበረ ኢትዮጵያን የሚያማክል መልእክት ይዤላችሁ መጥቻለሁ። ይህን መልእክት ከተቀበልኩ ከ4 ወር በፊት ከጥቂት ወገኖች ጋር በመሆን በአንድ ስፍራ እየጸለይን እያለ ይሄን መልእክት በዛ ለ10 ከማይበልጡ ሰዎች ጋር ስንጸልይ መልእክቱን አስተላልፌ ነበር። ከዚያን ቀን ጀምሮ እስከዚች ቀን ድረስ በውስጤ ሸክም ሆነብኝ። ይህን ሸክም በጸሎት ወደ እግዚአብሔር ካቀረብኩ በኋላ እግዚአብሔር አምላክ ሕዝቦች ሁሉ እንዲሰሙት፣ የኢትዮጵያ ሕዝብ በሙሉ እንዲሰማው መልእክቱን በሚዲያ በይፋ እንዳቀርብ የእግዚአብሔር መንፈስ ስለመራኝ ዛሬ ይህን መልእክት በንባብ ለተመልካቾች በሙሉ አቀርባለሁ። እንደዚህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የኢትዮጵያ ሰርግ ደረሰ፣ ልትሞሸር ነው። እድፋሙንና አሮጌውን ልብሷን እያወለቀች ነው። አሁን በእርግጥ የሰርጓ ጊዜ ደረሰ፣ እየተሞሸረች ነው። በቅርብ ባል ይኖራታል። ባል አልባ የሆነችበት ዘመን ያበቃል። መበደሏን ስላየሁ ስለ ባል ረዳት እሆናታለሁ። የሕዝቦቿን እንባ አብሳለሁ። ለኢትዮጵያ ተመልካቿ፣ ተጠሪዋ የሕዝቦቿ ድህነት መወገድና የአቅርቦት ምንጯ እኔ እሆናለሁ። በዚህ ምክንያት የዓለም ዜና አውታሮች ስለ ውርደቷ፣ ስለ ድህነቷ፣ ስለ ጦርነቷ እንደዘገቡ ስለ ክብሯ፣ ስለ ብልጽግናዋ፣ ስለ በረከቷ መዘገብ ይጀምራሉ። በአምላክ የተባረከች ምድር ብለው ያወሩላታል። ወደ ኢትዮጵያ ምድር መምጣት ብርቅ ይሆናል። ምክንያቱም የክፉ መንፈስ ኃይል ስለተመታና በአየር ክልሏ ላይ የመንፈሴን ድባብ ስላደረግኩ ነው ይላል የሰራዊት ጌታ እግዚአብሔር። ኢትዮጵያ የጸሎት አገር፣ ለጸሎት የተመረጠች የጸሎት ቤት እስክትባል ድረስ ክብሬን እገልጽባታለሁ። ከወንጌል አንጻር ለዓለም መድኃኒት ትሆናለች። ኢትዮጵያውያን የተጠሉትን ያህል በዓለም ላይ ተፈላጊ ሕዝቦች ይሆናሉ። ለዚህ ክብር ምክንያቱ እኔ ነኝ ይላል እግዚአብሔር። እጅግ በርካታ መልእክተኞች ከዚች አገር ይወጣሉ። በኢትዮጵያ ላይ ታላቅና ንጹሕ revival ይነሳል። በዚህ ምክንያት የዓለም ሕዝቦች ወደ ኢትዮጵያ መንፈሳዊ በረከት ፍለጋ ይጎርፋሉ። ለመንፈሳዊ ነገር የተመረጠች ስለምትሆን እንግዶቿ ይበዛሉ። በዚህ ምክንያት ገቢዎቿን በዶላር አደርጋለሁ።
ለሕዝቦቿ ዶላር ብርቅ አይሆንባቸውም። ጊዜው ደርሷል። ይህች አገር ለብዙ ዘመናት ተበድላለች፣ እጅግም አልቅሳለች ይላል እግዚአብሔር። የዚህች አገር ትልቋ ጠላት እኔ ገናናና ኃያል አገር ነኝ የምትለው አሜሪካ ናት። ይህች አገር የኢትዮጵያን ትንሣኤ ትቃወማለች። ይህን የምታደርገው በረቀቀ ተንኮሏ በስውር ነው። እኔ ግን ሴራዋን አይቻለሁ። ልዕለ ኃያል አምላክ እኔ ነኝ። ለሁሉም እንደ ሥራው እከፍላለሁ። በሰዎች መንግሥት ላይ እፈርዳለሁ። ማን ይከለክለኛል? ማንስ ይዋጋኛል? በመካከላቸው ገብቼ እዋጋቸዋለሁ። እነርሱ አያዩኝም፣ እኔ ግን አያቸዋለሁ። ይህች አመፀኛ አገር እኔን ትታ የአውሬውን መንግሥት ተከትላለች። ስለዚህ ትፈርሳለች፣ ከክብሯም ትዋረዳለች። ወዳጆቿ ሁሉ እንዲከዷት አደርጋለሁ። የተወደደችውን ያህል የተጠላች ትሆናለች። የነበራት ሞገስና ክብር ይገፈፋል። የአመፅ አንድነቷ ይፈርሳል። ምክንያቱም ትዕቢቷና አመጿ ወደ ሰማይ ደርሷል። በመልኬና በአምሳሌ በፈጠርኩት ሰው ላይ ትቀልዳለች። ትዕቢቷ በፊቴ እጅግ በዝቷል። በዚህ ምክንያቷ ወደ ጭንቅና ምጥ ትገባለች። እናንተ ኢትዮጵያውያን በጭንቅ በምጥ ለረጅም ዘመናት እንደፈለጋችሁኝ የእርሷም አገር ሰዎች በጭንቅና በምጥ ይፈልጉኛል። በዚያን ጊዜ ስለ አባቶቻቸው ቃል ኪዳን ስል እሰማቸዋለሁ፣ ቃል ኪዳናቸውንም አስባለሁ፣ በንስሐ ይፈልጉኛል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የኢትዮጵያን ደረጃ ከፍ አደርጋለሁ፣ እርሻዎቿን እባርካለሁ። የጎረቤት አገሮች ከኢትዮጵያ ጋር ሰላምን ይፈጥራሉ፣ ከኢትዮጵያ ጋር የሰላም ቃል ኪዳን ይገባሉ። በዚህን ጊዜ ኢትዮጵያዊነት ክብር ያገኛል። ከዓለም ዙሪያ በርካታ ሰዎች ይመጡና ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መጥተው ስለ ኢየሱስ ክርስቶስ ንገሩን ይላሉ። በዚህ ምክንያት ግርታ ይፈጠራል። በዚህን ጊዜ መሪዎቿ ጉባኤ ፈጥረው ይመክራሉ፣ እንዲህ ብለውም ይስማማሉ። ዓለም ሁሉ በግልጽ ክርስቶስን ከፈለገ እኛም ክርስቶስን እንሰብካለን በማለት ይስማማሉ። በዚህ ምክንያት የኦርቶዶክስ ቤተክርስቲያን ክርስቶስ ኢየሱስን በይፋ መስበክ ትጀምራለች። ያን ጊዜ revival በኦርቶዶክስ ይጀምራል። በዚያን ወቅት ኢትዮጵያ በዓለም ሀገራት መካከል የተባረከች አገር ትሆናለች። ክብሯም መመለስ ይጀምራል። የውስጧንም ሰላም የሚያደፈርሱትን በሙሉ እኔ አጠፋለሁ። የሚከፋፍልን የዘረኝነትን መንፈስ እቀጣለሁ። ከጥቂት ዓመታት በኋላ ዘረኝነት በኢትዮጵያ ወንጀል ይሆናል። በሕዝቦቿ መካከል ዘረኝነት እንደ ኃጢአት የተጠላ አደርገዋለሁ ይላል የሰራዊት ጌታ እግዚአብሔር። የሕዝቦቿን ሰላም ይጠነክራል፣ ወደ አንድነት በተአምር ይመጣሉ። ከተለያየ ክፍለ ዓለማት ሰዎች ለስራ የሚመርጧት ሀገር ትሆናለች። በራሷ ዜጎች እንደተጠላች በራሷ ዜጎች የተከበረች አገር ትሆናለች። የዜጎቿን ሰላም እባርካለሁ። የበረከት አገር፣ የወንጌል ከተማ እስከምትባል ድረስ እጠቀምባታለሁ። የብዙ አገራት የሚዲያ ሰዎች ኢትዮጵያውያንን interview ያደርጋሉ። እንዲህ በማለት ይጠይቃሉ። እንዴት ተሳካላችሁ? እንዴት ተስማማችሁ? እንዴት አንድ ሆናችሁ? በማለት ከጠየቁ በኋላ ይህንንስ ሕግ ማን አረቀቀላችሁ? በማለት ይደነቃሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዓለም ነገሥታት ፊት የጎሰቆለችውን አገር ስድብ እኔ አስወግዳለሁ። የጥንቱንም የአሁኑንም ድሪቶ አወልቅላታለሁ። አላራምድ ያለውን የእግሯን ቁስል እፈውሳለሁ። አሁን ያለ ፍርሃት ያለ ሀፍረት መራመድ ትጀምራለች ይላል ሁሉን የሚገዛ የሰራዊት ጌታ እግዚአብሔር። እናንተ ግን ሕዝቤ ወደ እኔ ተመለሱ፣ በጸሎት ፊቴን ፈልጉ፣ በንጹሕ ልብ ስትፈልጉኝ ታገኙኛላችሁ።
ራሳችሁን በፊቴ አዋርዱ፣ ምሕረትን ታገኛላችሁ። በቀጣዩ 3 ዓመታት ታሪካዊ የተሃድሶ ጉብኝት የሚጀምርበት ዓመት ይሆናል። እርሱም የመጀመሪያው አንድ ዓመት የሰላምና የእርቅ ዓመት ሲሆን እርቁ በመጀመሪያ ከቤተሰብ ይጀምርና በመቀጠል በማህበረሰብ በመጨረሻም በአገር ደረጃ ይጠናቀቃል። ሁለተኛው ዓመት የምርትና የሰብል በረከት የሚጀምርበት ዓመት ይሆናል። ምድሪቱም ቡቃያዎቿን በአግባቡ ትሰጣለች። ወንዞቿ የተባረኩ ይሆናሉ። በርካታ የመስኖ ልማት በአገሪቱ በስፋት ይጀምራል። የአገሪቱ ዜጎች ይጠግባሉ። ምርታማነቷ ለጎረቤት አገር ትሸጣለች። ምርታማነቷን እያደገ ይሄዳል። በአገሪቱም ላይ ድህነትን የሚያስወግድ ምሕረት ይሆናል። ሶስተኛው ዓመት የቴክኖሎጂ እድገት የሚጀምርበት ዓመት ይሆናል። የመጀመሪያው የእርሻ ቴክኖሎጂ የሚጀምር ሲሆን በመቀጠል የእርባታ ቴክኖሎጂ በከፍተኛ ፍጥነት የሚሄድ ይሆናል። በምድሪቱ ላይ ይህ የሚሆነው ጠላቶቿ ስለተመቱ ነው። ኢትዮጵያ ብዙ ዘመናት የዘገየችውን ያህል ትፈጥናለች። እድገቷን ፈጣን አደርጋለሁ። በድንገት እንደወደቀች በድንገት ትነሳለች። የብዙ አገራት መንግስታት ከኢትዮጵያ ጋር ቃል ኪዳናቸውን በማደስ ቴክኖሎጂያቸውን ያስገባሉ። ይህም የአገሪቱን ሁኔታ በማይጎዳበት ሁኔታ ይስማማሉ። አገሪቱን ሊጎዱ የሚነሱ ሁሉ ይወድቃሉ፣ ደግመውም አይነሱባትም። የአገሪቱን ሰላም አበዛለሁ። አሁን ተወልደው ያሉት ሕፃናት ልጆች ከዚህም በኋላ የሚወለዱት ሕፃናት ልጆቿን አእምሮ ከፍታለሁ፣ እውቀታቸውን እባርካለሁ። እንዲህ አይነት እውቀትና ታለንት ታይቶም አይታወቅም በመባሉ ምክንያት ኢትዮጵያ በልጆቿ የታወቀችና የተባረከች ትሆናለች። የእውቀትን በሮች ለዜጎቿ ከፍቻለሁ። ከልጆቿ መካከል የካዷት የጠሏት በሙሉ ንስሐ ይገባሉ። በምድሪቱ ላይ የመለኮታዊ እውቀት መለቀቅ ስለማደርግ ብዙ አገራት ለስብሰባ ይመርጧታል። በተለይም የመንፈሳዊ መሪዎች ኮንፈራንስ እና ታላላቅ መሪዎች ሴሚናር ለማድረግ ይመርጧታል። በተመሳሳይ መልኩ ለሳይንሳዊ ጥናትና ምርምር ስብሰባ የተመረጠች አገር ትሆናለች። እንግዳን በመቀበል ረገድ ሐዋሳ የምትባለው ከተማ እጅግ ተጠቃሚ ትሆናለች። እናንተ የኢትዮጵያ ሰዎች ሆይ ስሙኝ። እኔ ይህንን የማደርገው ስለ እናንተ ሳይሆን ስለ እኔ ነው። ለምድሪቱ የገባሁትን ቃል ለመፈጸም ነው። ስለ ቃሌም ለሕዝቦች ሁሉ ታማኝነቴን ለመግለጽ ነው። አሁንም ስሙኝ፣ ታማኝነቴን አታጓድሉ፣ እኔን ፍሩ፣ በአሕዛብ መካከል ያረከሳችሁትን ስሜን አክብሩ ይላል የሰራዊት ጌታ እግዚአብሔር። እኔ ታላቅና የተፈራሁ አምላክ ነኝ። ስሜን በሐሰት ያረከሱትን ሐሰተኛ ነቢያትን አጠፋለሁ። ከዚህ በኋላ በሐሰታቸው ይጠመዳሉ፣ ተግባራቸው ወጥመድ ይሆንባቸዋል። ብዙ ጊዜ እንዲመለሱ ጊዜ ሰጠኋቸው፣ ነገር ግን አልተመለሱም። አሁን ግን ጊዜያቸው አብቅቷል። ወጥመዱ ይይዛቸዋል፣ ማንም ሳይነካቸው ይወድቃሉ። ጉባኤያቸውን እበትናለሁ፣ ቤታቸው ይዘጋል። የዘረፉትን ሕዝቤን ይለቃሉ። እኔ ለሕዝቤ እረኛ እና ጠባቂ እሆናለሁ፣ ሕዝቤን አስተዳድራለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የቀደመውን ቤቴን አሰብኩ፣ የቀደመውን ሕዝቤን ጸሎት አስታወስኩ። በቤቴ በግፍ የተገደሉትን የባሪያዎቼን እንባ አሰብኩ፣ የእነርሱንም እንባ ዋጋ ተመንኩ። በእነርሱ እንባ ምክንያት ምድሪቱን ማረክሁ። ወደ ቤቴ ተመልሻለሁ። ጉባኤን አክብሩ፣ ቤቴንም ማክበር ጀምሬያለሁና እንዳትሞቱ ከቤቴ ክፋትንና አመፃን አርቁ። የቃሌን ክብር መልሱ፣ በቤቴ ላይ አትቀልዱ። እኔ አምላክ ነኝ እንጂ ሰው አይደለሁም። ቃሌንና መንፈሴን አክብሩ።
ካልጣላችሁኝ በስተቀር አልጥላችሁም፣ ወደ ቀድሞ ቤቴ ተመልሻለሁ ይላል የሰራዊት ጌታ እግዚአብሔር። አሜን፣ ሃሌሉያ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። የተወደዳችሁ ተመልካቾች፣ አደራ የምለው ማሳሰቢያ አለኝ። ይህም ማሳሰቢያ ምንድን ነው? እግዚአብሔር አምላክ በምሕረቱና በርኅራኄ ራርቶልን በሀገራችን በኢትዮጵያ ሊሰራ የፈለገውን ይህንን ታላቅ የምሕረት ጸጋ እንዲህ አድርጎ እግዚአብሔር ከተናገረን ለተፈጻሚነቱ እኛም ወደ እግዚአብሔር በጸሎት መጮህ አለብን። በንስሐ መመለስ አለብን። እርስ በርስ ይቅርታ መደራረግ አለብን። ወንድም ከወንድሙ ጋር፣ ቤተሰብ ከቤተሰቡ ጋር፣ ብሔር ከብሔር ጋር ምሕረት በማድረግ አብያተ ክርስቲያናት፣ በክርስትና እምነት ያሉ ተቋማት በሙሉ ወደ እርቅና ወደ ጸሎት ወደ ንስሐ እንድንመለስ አደራ እላለሁ። እግዚአብሔር አምላካችን እግዚአብሔር የተመሰገነ ይሁን። ሁላችንም በጸሎት እንትጋ። እባካችሁ ወደ እግዚአብሔር እንመለስ። እግዚአብሔር ወደኛ፣ ወደ ምድራችን፣ ወደ ሀገራችን ዘንበል ብሏል። በጸሎት በፊቱ እንድንሆን አሳስባችኋለሁ። ያልሰሙ ሰዎች እንዲሰሙ፣ የሰማችሁ ሁሉ ላልሰሙ አስተላልፉ። እግዚአብሔር ይባርካችሁ። ሰላም ይግጠመን። አሜን።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። መጋቢ ቢተው ገዳ ነኝ። አዲስ መንገድና አዲስ አሰራር። እግዚአብሔር የአዲስ ነገር አምላክ ነው። በየዘመኑ አዲስ ነገር የሚያደርግ አምላክ ነው። እግዚአብሔር አምላክነቱ በራሱ፣ ጌትነቱ በራሱ፣ ታላቅነቱ በራሱ ሁልጊዜ አለ።